ይሁን።
አሜን አሜን።
እግዚአብሔር ይመስገን። እናንተንም እግዚአብሔር ይባርካችሁ። ይህን እድል ስለሰጣችሁኝ ከእናንተ ጋር የእግዚአብሔርን ቃል አብረን እንድንካፈል ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። እግዚአብሔር በመካከላችን አለ። የጌታ መንፈስ በመካከላችን ነው። እግዚአብሔር ዛሬም ቃል አለው። የሚናገረን ቃል እንሰማለን። እንጸልይ እስቲ፣ በእግዚአብሔር ፊት እንጸልያለን። ቅዱስ የዘላለም አባት እግዚአብሔር አምላካችን ሆይ በአንተ ፊት እንቀርባለን። ጌታ ሆይ ተሰርተን የማናልቅ ሰዎች ነን በዚህ ምድር ላይ። እግዚአብሔር ሆይ ዕለት ዕለት በመሰራት ሂደት ውስጥ የምናልፍ ነን። እግዚአብሔር ሆይ ዛሬም ደግሞ ቃል እንድትናገረን፣ ህይወታችንም እንዲሰራ፣ መሰራታችንም እንዲቀጥል፣ መለወጣችን እንዲቀጥል፣ አንተን መምሰላችንም እንዲቀጥል በጌታ በኢየሱስ ክርስቶስ ስም በፊትህ እጸልያለሁ። እግዚአብሔር ሆይ የልቦናችንን አይኖች እንድታበራ፣ ጌታ ሆይ ያንተን ሐሳብ ማየት እንድንችል፣ እግዚአብሔር ሆይ አይናችንን ካደረግንባቸው ከሌሎች ነገሮች ላይ አንስተን አይናችንን በአንተ ሐሳብ ላይ እንድናደርግ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። መንፈስ ቅዱስ ሆይ መንፈሳዊ ጆሮአችንን ክፈት፣ ልቦናችንን ክፈት፣ ቃልን ደግሞ ግለጥልን፣ ቃልን አስረዳን። ጌታ የቃል ፍቺ ያብራልን። በጌታ በኢየሱስ ክርስቶስ ስም ይሄን ጉባኤ ተቆጣጠር፣ አስተሳሰባችንን ተቆጣጠር። እያንዳንዳችን ባለንበት ስፍራ በኢየሱስ ስም በመንፈስ ቅዱስ እንድትገዛን እጸልያለሁ። የሚያውክ የጠላት ምክር በኢየሱስ ስም ከአየራችን ላይ ይመታ። የጠላት ሐሳብ ከአየራችን ላይ በኢየሱስ ስም ይጠረግ። የሚዋጋ መንፈስ በጌታ በኢየሱስ ስም የተወጋ ይሁን። ሐሳብን የሚከፋፍል መንፈስ በኢየሱስ ስም ከአየራችን ላይ የተጠረገ ይሁን። እጸልያለሁ። የእግዚአብሔር መንፈስ ሆይ እንድትገዛን፣ እንድትቆጣጠረን፣ ይሄን ስፍራ ይሄን ጉባኤ እንድትባርክ፣ ይሄን ጊዜ እኔ ራሴንም በአንተ ፊት በኢየሱስ ስም አሳልፌ እሰጣለሁ። ስለሰማን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ዛሬ የማካፍላችሁ ቃል የልጁን መልክ በሚል ርዕስ ነው። የልጁን መልክ ወይም ደግሞ የተፈጠርንበትን ዓላማ ማሟላት በሚል ነው የማካፍላችሁ። የልጁን መልክ፣ የተፈጠርንበትን ዓላማ ማሟላት። ሮሜ ምዕራፍ 8 ቁጥር 29 ላይ፣ ሮሜ 8:29ን በማንበብ እቀጥላለሁኝ። በጌታ ስም አነበዋለሁ። እንዲህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ብሎ ይናገራል። ይሄ እንግዲህ የሰው ውሳኔ አይደለም፣ የገቨርንመንትም ውሳኔ አይደለም። ታላላቅ የሚባሉ ሰዎችም ባለስልጣናትም የሚወስኑት ውሳኔ አይደለም። ይሄ የእግዚአብሔር ውሳኔ ነው። የእግዚአብሔር ውሳኔ ነው። ይሄን ቃል በዚህ ሳምንት እያሰላሰልኩ በጣም ይገርመኝ ነበር። ይህ የእግዚአብሔር ውሳኔ ነው። እግዚአብሔር ወስኗል ብሎ ይናገራል። እግዚአብሔር የወሰነው ልጁ በብዙ ወንድሞች መካከል በኩር ሆኖ እንዲታይ፣ በልጁ የጠራቸው ሁሉ የልጁን መልክ እንዲመስሉ አስቀድሞ ወስኗል። ክብር ለእግዚአብሔር ይሁን። ይሄ በጣም ጠንካራ ቃል እንደሆነ እንድታስቡ ትፈልጋለሁኝ። እስቲ ለራሳችሁ እንዲህ እንድትሉ ፈልጋለሁኝ። እግዚአብሔር የልጁን መልክ እንድመስል ወስኗል። እኔ የልጁን መልክ እንድመስል ወስኗል ብላችሁ እስቲ አስቡት ለራሳችሁ። ትልቅ የእግዚአብሔር ውሳኔ በህይወታችን ተወስኗል። ልንቀይረው የማንችለው፣ ልንጥለው የማንችለው፣ ልናስቀይረው የማንችለው ይሄ ትልቅ ውሳኔ በህይወታችን ተመስሏል። ያም ደግሞ መጥፎ ውሳኔ አይደለም፣ መልካም ውሳኔ ነው። የተፈጠርንበትም ዓላማ ለዚሁ ነበረ። የልጁ መልክ እንድንመስል እግዚአብሔር ወስኗል። ኢየሱስ ክርስቶስ ጌታ ነው። እዚህ ሮሜ ምዕራፍ 8 ላይ ቁጥር 27ን ጀምሮ እያነበባችሁ ስትሄዱ ፍጥረት በሙሉ ይላል የእግዚአብሔርን ልጆች መገለጥ ይጠባበቃል። ፍጥረት ሁሉ ይቃትታል። ፍጥረት ሁሉ በምጥ ነው ያለው። የእግዚአብሔርን ልጆች መገለጥ ይጠባበቃል ይላል። ምን አይነት መገለጥ ነው የሚጠባበቁት? የልጁን መልክ የሚመስሉትን ማየት ፍጥረት ሁሉ ናፍቋል። የልጁን መልክ የሚመስሉትን ፍጥረት ሁሉ በምጥ ያለው የሚቃትተው የሚናፍቀው የልጁን መልክ የሚመስሉ ልጆችን መገለጥ ነው የሚናፍቀው። ኢየሱስ ጌታ ነው። ቁጥር 28 ላይ ብዙዎቻችን የምንወደው ክፍል ነው። ለብዙ ሰዎችም የምናጽናናበት ክፍል ነው። ይሄ ቁጥር 28 ግን ከቁጥር 29 ጋር የተያያዘ ሐሳብ ነው ያለው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ወይም በሌሎች በተለያዩ ትርጉሞች እንደሚሉት ነገር ሁሉ ተገጣጥሞ ለበጎ እንዲደረግ የሚለው እንደሆነ ታውቃላችሁ። የልጁን መልክ እንድንመስል ኢየሱስ ክርስቶስ ጌታ ነው። ነገር ሁሉ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ የልጁን መልክ እንድንመስል ለዛ ለእግዚአብሔር ውሳኔ የሚያገለግል ነው ነገር ሁሉ። ከፍታችን፣ ዝቅታችን፣ ማግኘታችን፣ ማጣታችን፣ የምናልፍበት ጎዳናዎች በሙሉ፣ የምንከፍለው ዋጋ ሁሉ፣ የሚያስደስቱን ነገሮች፣ የማያስደስቱን ነገሮች፣ ውድቀታችን፣ መነሳታችን፣ እነዛ ሁሉ ተገጣጥመው አንድ ነገር እንዲያገለግሉ ነው። ያም ደግሞ የልጁን መልክ እንድንመስል ነው። እግዚአብሔር ከወሰነው ውሳኔ ጋር የሚስማሙ ናቸው። የልጁን መልክ እንድንመስል ተወስኗል። ይሄም ደግሞ የተፈጠርንበት ዓላማ እንደሆነ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ትንሽ ወደኋላ ልመልሳችሁ ፈልጋለሁ። ዛሬ ከማካፍላችሁ ነገር አንድ አራት ነገሮችን እንድናይ እወዳለሁኝ። ብዙውን ጊዜ ሳካፍል ሶስት ነገር አራት ነገር ብዬ ማካፈል እወዳለሁ። ለማስታወስም ይመቻል እና እነዚህን አራት ነገሮች እንድናይ እፈልጋለሁኝ። አንደኛ ሰው የተፈጠረው በእግዚአብሔር መልክና ምሳሌ ነው የሚለውን ነገር ነው። እኛ ሰዎች የተፈጠርነው በእግዚአብሔር መልክና ምሳሌ ነው። እንዲህ ምንድነው የምትናገረው እንዳትሉኝ። ኢየሱስ ክርስቶስ ጌታ ነው። ሰው በእግዚአብሔር መልክና ምሳሌ ነው የተፈጠረው። የእግዚአብሔርን መልክ እንድንመስል፣ የእግዚአብሔርን ምሳሌነት እንድንይዝ፣ እግዚአብሔርን እንድንወክል ማለት ነው። መልኩን እንድናንጸባርቅ፣ ምሳሌነቱን እንድንይዝ ተፈጥረናል። ዘፍጥረት ምዕራፍ 1 ቁጥር 26 እስከ 31 ያለውን ሰው ነው የምነግራችሁ። ከውድቀት በፊት ያለውን ሰው ማለት ነው። እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ እግዚአብሔር በመልኩና በምሳሌው ፈጠራቸው ይላል። ከመፍጠሩም በፊት ሰውን በመልካችንና በምሳሌያችን እንፍጠር ብሎ እግዚአብሔር መናገሩን እንመለከታለን። ከዛ ወደ ፍጥረት ሲመጣ እግዚአብሔር ወደ መፍጠሩ ሰውን ወደ መስራቱ ሲመጣ ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው ብሎ ይናገራል። ሰውን ከምድር አፈር አበጀው ብሎ ይናገራል። እና የሰው አካል ምን ያህል አስፈላጊ እንደሆነ እንመለከታለን። እግዚአብሔር በሰው አካል በሰው ማንነት የሱ መልክ እንዲንጸባረቅ ነው ሰውን የፈጠረው። የሱ መልክ እንዲንጸባረቅ፣ የሱ ምሳሌነት በምድር ላይ እንዲታይ እግዚአብሔር ሰውን ከምድር አፈር አበጀው ብሎ ይናገራል።
የሕይወት እስትንፋስንም እፍ አለበት ይላል። ኢየሱስ ክርስቶስ ጌታ ነው። ሰው በእግዚአብሔር መልክና ምሳሌ ተፈጥሯል። የእግዚአብሔር መልክ እንዲያንጸባርቅ፣ የእግዚአብሔርን ምሳሌነት እንዲያሳይ ተደርጎ ተፈጥሯል። እግዚአብሔር መልክ ስንል የእግዚአብሔር መልክ ምን ይመስላል ስንል የእግዚአብሔር መልክ እግዚአብሔር ምን ይመስላል? ባህሪውን ይመስላል። እግዚአብሔር ባህሪውን ይመስላል። እግዚአብሔር እንደኛ አካላዊ መልክ የለውም። ነገር ግን እግዚአብሔር ባህሪውን ይመስላል። እግዚአብሔር ፍቅር ነው። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። እግዚአብሔር ደግ ነው። እግዚአብሔር መሐሪ ነው። እግዚአብሔር ጻድቅ ነው። እውነተኛ ነው። ቅዱስ ነው። ንጹሕ ነው። ያንን የእግዚአብሔር መልክ የሚያንጸባርቅ ሰው ነው እግዚአብሔር የፈጠረው። በመልካችን እንደ ምሳሌያችን ብሎ ሲናገር ያንን የእግዚአብሔርን መልክ የሚያንጸባርቅ ሰውን ነው እግዚአብሔር የፈጠረው። ይገርማችኋል። በጣም በጣም የሚያስደንቅ ነገር ነው ይሄ። በመልካችን በኑሯችን በሚኖረን እንቅስቃሴ በሙሉ የእግዚአብሔርን መልክ እንድናሳይ፣ ለእግዚአብሔር ክብር እንድንኖር፣ የእግዚአብሔርን መልክ እንድናንጸባርቅ አድርጎ ነው እግዚአብሔር የፈጠረን። ለዚህ ነው እግዚአብሔር ሽንገላን የሚቃወመው፣ እግዚአብሔር ሽንገላን የሚጸየፈው፣ ማስመሰልን የሚጸየፈው፣ ግብዝነትን የሚጸየፈው። ያ የእግዚአብሔርን መልክ ስለማያሳይ ነው። ኢየሱስ ክርስቶስ ጌታ ነው። በጣም የሚያስደንቅ ነገር ነው። ጌታ ኢየሱስ ክርስቶስ ቀራጮችን ሲነቅፋቸው አንመለከትም። ነገር ግን የፍቅር እጁን ሲዘረጋላቸውና ለንስሐ እድል ሲሰጣቸው ሲቀበላቸው እንመለከታለን። ኃጢአተኞች የተባሉትን ሲነቅፍ አንመለከትም። የፍቅር እጁን ሲዘረጋላቸው ለንስሐ እድል ሲሰጣቸው እንመለከታለን። መልሰው ሲታደሱ እንመለከታለን። አመንዝራዎችን የፍቅር እጁን ዘርግቶላቸው በይቅርታ ሲቀበላቸው እንመለከታለን። ፈሪሳውያንን ግን ያለማቋረጥ ደጋግሞ ደጋግሞ ሲነቅፋቸው እናያለን። ለምንድን ነው? ግብዝነት የተሞላ ህይወት ስለነበራቸው፣ የማስመሰል ህይወት ስለነበራቸው፣ የእግዚአብሔር መልክ በሽንገላ በተሞላ መንገድ ያሳዩ ስለነበረ ነው ጌታ ኢየሱስ ክርስቶስ ይቃወማቸው የነበረው። እና እግዚአብሔር የሽንገላ ህይወትን ይቃወማል። የሽንገላ ህይወትን ይጸየፋል። ግብዝነትን ይጸየፋል። ማስመሰልን ይጸየፋል። በተቃራኒው ደግሞ የሸንጋይ የሆነው ዲያብሎስ ነው። የሽንገላ መንገድ ዲያብሎስ ሲሄድ እንመለከታለን። ለምንድን ነው እግዚአብሔር ማስመሰልን የሚቃወመው፣ ሽንገላን የሚቃወመው፣ ሁለት አይነት መልክን የሚቃወመው ብለን ስንመለከት እግዚአብሔር ሰውን ለዛ ዓላማ አልፈጠረውም። ሰው የእሱን መልክ እንዲያንጸባርቅ ተደርጎ ነው የተፈጠረው። ሰው ፍቅር የሚያሳይ መስሎ ልቡ ሌላ ሲሆን፣ ሁለት አይነት ሲሆን፣ ሸንጋይ ሲሆን፣ ንጹህ መስሎ ቅዱስ መስሎ ነገር ግን በቅድስና የማይኖር ሲሆን፣ እውነተኛ መስሎ ነገር ግን በውሸት የሚመላለስ ሲሆን፣ ያ የእግዚአብሔርን መልክ የሚያንጸባርቅ ሳይሆን የእግዚአብሔርን መልክ የሚያሳስት ባህሪ ስለሆነ እግዚአብሔር ያንን ሲጸየፍ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። እና እግዚአብሔር በማንነታችን፣ በአካሄዳችን፣ በኑሯችን፣ ያ ብቻ አይደለም፣ በምናደርገው ነገር ሁሉ የእግዚአብሔርን መልክ እንድናሳይ እግዚአብሔር በመልኩና በምሳሌው ፈጥሮናል። ሰውን እንደዛ አድርጎ ነው የፈጠረው። የመጀመሪያው የሰው የመኖር ዓላማ ምን እንደሆነ ታውቃላችሁ? የተፈጠረበትን ዓላማ ማሟላት ነው። የሰው የመኖር ዓላማ የመጀመሪያው የተፈጠረበትን ዓላማ ማሟላት ነው። አትሌት ልንሆን እንችላለን። የተለያዩ ሙያዎች ሊኖሩን ይችላሉ። በተለያየ የስራ ቦታ ልንሰማራ እንችላለን። የተለያየ እውቀትና ጥበብ ሊኖረን ይችላል። የተለያየ ችሎታ ሊኖረን ይችላል።
የተለያዩ activity ዎች ውስጥ ልንሰማራ እንችላለን። በዛ ሁሉ ውስጥ ግን የእግዚአብሔርን መልክ እንድናንጸባርቅ ነው። የእግዚአብሔርን መልክ እንድናሳይ ነው። የእግዚአብሔርን መልክ፣ ያም ደግሞ የእግዚአብሔር ባህሪ፣ ታማኝነቱን፣ ፍቅሩን፣ ደግነቱን፣ እውነተኛነቱን፣ ጽድቁን፣ ቅድስናውን የእግዚአብሔር መልክ እንድናንጸባርቅ ነው። ሰዎች ሆነን እንድንኖር ነው። ሰው ማለት ምንድን ነው? የእግዚአብሔርን መልክና ምሳሌ የተሸከመ፣ የእግዚአብሔርን መልክና ምሳሌ የሚያንጸባርቅ ማለት ነው። ለፍጥረት የእግዚአብሔርን መልክ የሚያሳይ ማለት ነው። እግዚአብሔር እንደዛ አድርጎ እንደፈጠረን እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በአካላችን የምናሳያቸው ነገሮች እንኳን በእግዚአብሔር ፊት አስፈላጊ ናቸው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው የእግዚአብሔር ቃል ነፍሳችሁም መንፈሳችሁም ስጋችሁም የተቀደሰ ይሁን፣ በክርስቶስ ቀን ያለ ነቀፋ ይሁን ብሎ የሚናገረው። በአካላችን የምናደርጋቸው ነገሮች በጣም በጣም አስፈላጊ ነው። የእግዚአብሔር ማንነት፣ የእግዚአብሔር መልክ የምናሳይ ሰዎች እንድንሆን ተደርገን ለዛ ተፈጥረናል። ሁለተኛው ነገር የምንመለከተው በኃጢአት የወደቀው ሰው እንኳን የእግዚአብሔር መልክ በውስጡ ተዛባ እንጂ አልጠፋም። በኃጢአት የወደቀው ሰው እንኳን የእግዚአብሔር መልክ በውስጡ ተዛብቷል፣ corrupted ሆኗል ወይም distorted ሆኗል እንጂ ያ የእግዚአብሔር መልክ ከሰው ውስጥ አልጠፋም። በጣም ኃጢአተኛ የሆነው ሰው፣ በቃ ከእግዚአብሔር ርቋል የምንለው ሰው እንኳን፣ በእግዚአብሔር ዓይን ሰው ሁሉ በአዳም ኃጢአት ምክንያት ወድቋል። የእግዚአብሔር መልክ በሰው ውስጥ ተበላሽቷል፣ ተዛብቷል። ሙሉ ለሙሉ የእግዚአብሔር መልክ ሰው የሚያሳይ አይደለም። ከዛም አልፎ እንኳን በእኛም ዓይን እንኳን ይሄ ክፉ ነው፣ አረመኔ ነው፣ ሰው አይደለም የምንለው ሰው እንኳን በውስጡ የእግዚአብሔር መልክ አለ፣ አልጠፋም። አዎ ተዛብቷል። የእግዚአብሔር መልክ distorted ሆኗል፣ ተበላሽቷል፣ corrupted ሆኗል በብዙ ነገር። ነገር ግን በወደቀው ሰው እንኳን የእግዚአብሔር መልክ አልጠፋም። ይህም በጣም አስፈላጊ እንደሆነ እንመለከታለን። የእግዚአብሔር ቃል ይሄንን ይናገራል። ዘፍጥረት ምዕራፍ 9 ቁጥር 6 ላይ ይሄን ላነበው እፈልጋለሁ። ኢየሱስ ጌታ ነው። በጣም በጣም አስፈላጊ የሆነ መልእክት ነው። እንድትታገሱኝ እፈልጋለሁ። ኢየሱስ ጌታ ነው። ዘፍጥረት ምዕራፍ 9 ቁጥር 6 እንደዚህ ይላል። ከቁጥር 4 ጀምሮ ላንብበው፣ ሐሳቡ የተያያዘ ስለሆነ። ነገር ግን ነፍሱ ደሙ ያለችበትን ስጋ አትብሉ፣ ነፍሳችሁ ያለችበትን ደማችሁን በእርግጥ እሻዋለሁ፣ ከአራዊት ሁሉ እጅ እሻዋለሁ፣ ከሰውም እጅ ከሰውም ወንድም እጅ የሰውን ነፍስ እሻለሁ። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና ብሎ ይናገራል። ታውቃላችሁ፣ እግዚአብሔር ስለ ሰው ደም ሲናገር የሰውን ደም ከአራዊት እጅ እንኳን እሻለው፣ ከአራዊት እጅ እሻለው የሰውን ደም፣ ከሰውም እጅ የሰውን ነፍስ እሻለው፣ የሰውን ደም ደግሞ የሚያፈስ ደሙ ይፈሳል። ለምን ብሎ ሲናገር ሰውን በእግዚአብሔር መልክ ፈጥሮታልና ብሎ ይናገራል። እግዚአብሔር ሰውን በእግዚአብሔር መልክ ፈጥሮታልና የሰው ዋጋው እጅግ ታላቅ ነው። በክርስቶስ እንኳን ያላመነው ሰው የእግዚአብሔር መልክና ምሳሌ ስለሆነ የሰው ዋጋው እጅግ ታላቅ ነው። ስለዚህ የሰውን ነፍስ ከሰው እጅ እሻለሁ፣ ማንም የሰውን ደም አያፍስስ፣ አውሬም እንኳን የሰውን ደም ቢያፈስ ከዛ አውሬ የሰውን ደም ዋጋ እሻለሁ ብሎ ሲናገር እንመለከታለን። እግዚአብሔር የሰውን ደም ዋጋ የሚሻ የሚፈልግ አምላክ እንደሆነ እናያለን። እግዚአብሔር የሰውን ነፍስ ዋጋ የሚሻ የሚፈልግ እንደሆነ እናያለን። ከአውሬውም እጅ ይሁን ከሰውም እጅ ይሁን የሰውን ነፍስ የሰውን ደም ዋጋ እግዚአብሔር ይፈልጋል። የሰውን ደም የሚያፈስ ደሙ ይፈሳል ብሎ ይናገራል። በዚህ አጋጣሚ መናገር የምፈልገው ነገር ምንድን ነው? ስለ ምድራችን፣ ስለ ሀገራችን ያለማቋረጥ በዚህ በደም ሰርክል ውስጥ እየኖርን እንደሆነ እንድናስተውል እፈልጋለሁ። አንዱ የአንዱን ደም በሚያፈስበት ጊዜ የዛን ሰው ደም ዋጋ እግዚአብሔር ከደም አፍሳሹ እጅ ይፈልጋል። የዛን ሰው ነፍስ እግዚአብሔር ከገዳዩ ነፍስ ከገዳዩ እጅ ይፈልጋል። ስለዚህ በዛ ሰርክል ውስጥ ነው እየኖርን ያለ ነው። አንዱ የአንዱን ደም እያፈሰሰ በሚሄድበት ጊዜ ደሙን የሰውን ደም የሚያፈስ ደሙ ይፈሳል ብሎ እንደሚናገር አንዱ የሰውን ደም ሲያፈስ የዛ ሰው ደም ደግሞ እንደ እግዚአብሔር ቃል ይፈሳል። በዛ ሰርክል ውስጥ ነው እየኖርን ያለ ነው። ሰው በእግዚአብሔር መልክና ምሳሌ ስለተፈጠረ እግዚአብሔር የፈሰሰውን የሰው ደም ስለሚፈልግ የሚፈሰውም የሰው ደም ወደ እግዚአብሔር ያለማቋረጥ ስለሚጮህ በዛ ሰርክል ውስጥ ነው ያለ ነው። ወገኖቼ እንጸልያለን፣ እንጾማለን፣ በእግዚአብሔር ፊት ብዙ ጊዜ እናሳልፋለን። ስለ ምድራችን እግዚአብሔር ሆይ አትሰማም ወይ? እንዲያውም ተስፋ ወደ መቁረጥ እየመጣን ነው። እግዚአብሔር ሆይ አትሰማም ወይ እያልን እየጮህን ነው። ነገር ግን እየሆነብን ያለው ነገር በሆነ ሰርክል ውስጥ ገብተናል። በደም ሰርክል ውስጥ ገብተናል። ለዛ ነው ብዙ ዋጋ እየከፈልን ያለ ነው። በደም ሰርክል ውስጥ ስለገባን ነው። አንዱ የአንዱን ደም ያፈሳል። የዛ ሰው ደም ደግሞ ዋጋ እግዚአብሔር ስለሚፈልግ ዋጋው ስላልተከፈለ ሊከፈል የሚገባው ካሳ ስላልተከፈለ በምህረት ይቅር ይቅር በሚል መዝጋት ብቻ አይደለም፣ ዋጋ ሊከፈልበት ይገባል። የሰው ደም ዋጋ በእግዚአብሔር ፊት እግዚአብሔር የሚፈልገው ስለሆነ ከዛ የተነሳ ምድሪቷ የተረገመች ሆናለች። ያለማቋረጥ ከአንዱ ሰርክል ወደ ሌላው ሰርክል እያለፍን ነው የምንሄደው። ስለ ምድራችን ሁላችንም በተለይ ከየትኛውም ጊዜ ይልቅ በአሁን ጊዜ በጣም እያሳሰበ ምንድን ነው የሚል ጥያቄ ውስጥ ገብተናል። ምንድን ነው ጌታ ሆይ? እንደ መንፈሳዊ ሰዎች ምንድን ነው ጌታ ሆይ? ምንም ማለት እስኪያቅተን ድረስ ምንድን ነው ጌታ ሆይ? ምንድን ነው? ወዴት ነው የምንሄደው? እንዴት ነው የሚሆነው? ግራ ወደ መጋባት መጥተናል። ምንድን ነው ነገሩ? የደም ሰርክል ውስጥ ገብተን ነው። እዛ የደም ሰርክል ውስጥ ገብተናል። ምክንያቱም እግዚአብሔር ሰውን በመልኩ ስለፈጠረ የሰውን ደም የሚያፈስ ደሙ ስለሚፈስ፣ የሰውን ነፍስ እግዚአብሔር ከሰው እጅ ስለሚሻ፣ የደም ካሳ እስካልተከፈለ ድረስ፣ በእግዚአብሔር ፊት ትክክለኛ ንስሐና መለወጥ እስካልመጣ ድረስ ይሄ ሰርክል የሚያቋርጥ አይሆንም። የወደቀውም ሰው እንኳን በኃጢአት የወደቀውም ሰው እንኳን በእግዚአብሔር መልክና ምሳሌ የተፈጠረ ነው። ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። ከአዲስ ኪዳን ያዕቆብ ምዕራፍ 3 ቁጥር 9 ላይ አንድ ቃል መጨመር እፈልጋለሁ። ያዕቆብ 3 ቁጥር 9። ያዕቆብ ምዕራፍ 3 የሚናገረው ስለ አንደበት ነው። ስለ አንደበት ይናገራል። አንደበት የፍጥረትን ሩጫ እንደሚያቃጥል አንደበት የተለያዩ ምሳሌዎችን ይናገራል። ከዛ በዛው አንደበት ይላል ቁጥር 9 ላይ በእርሱ ብሎ ነው የሚናገረው። በእርሱ የሚለው አንደበትን ማለት ነው። በእርሱ ጌታንና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን? የምፈልገው ሐሳብ በዛው በእርሱ በአንደበት እግዚአብሔርን በባረክንበት አንደበት በእግዚአብሔር ምሳሌ የተፈጠረውን ሰው ደግሞ እንረግማለን ብሎ ይናገራል። በአዳም ምክንያት በኃጢአት የወደቀው ሰው አሁንም የእግዚአብሔር መልክ የተሸከመ ነው። የእግዚአብሔር ምሳሌ ነው። የእግዚአብሔር ምሳሌ ነው። የእግዚአብሔር ምሳሌ የተሸከመ ነው። ኢየሱስ ክርስቶስ ጌታ ነው። ቢገባውም ባይገባውም፣ የተማረም ቢሆን ያልተማረም ቢሆን፣ አዋቂም ቢሆን የማያውቅም ቢሆን፣ ጥበበኛም ቢሆን ሞኝም ቢሆን፣ ባለጸጋ ቢሆን ድሃ ቢሆን፣ ሰው ልኩ፣ ዋጋው፣ ክብሩ የእግዚአብሔር መልክና ምሳሌነት መያዙ ነው። የሰው value የእግዚአብሔር መልክና ምሳሌነት ነው። በየትኛውም ደረጃ ላይ ያለ ሰው ቢሆን አንዳንድ ጊዜ ሰዎች አሁንማ ሰው ሆንኩ ይላሉ። አሁንማ ሰው ሆንኩ እና ይሄን አባባል እያሰብኩ ነበረ። እነዚህ ሰዎች የሆነ ቀን እኮ ሰው እንደሆኑ ያልተሰማቸው ጊዜ ነበረ ማለት ነው። አሁንማ ሰው ሆንኩ። እርግጠኛ ነኝ እንደዚህ አይነት አባባሎችን ሰምታችሁ ይሆናል። አሁንማ ሰው ሆንኩ ምን ማለት ነው? ሰው እንደሆኑ ያልተሰማቸው ጊዜ፣ የተጎዱበት ጊዜ፣ ከሰው በታች የሆኑበት ጊዜ፣ በሰው እይታ ከሰው በታች የሆኑበት ጊዜ፣ በሰው consideration ከሰው በታች የሆኑበት ጊዜ፣ በሰው አመለካከት ከሰው በታች የሆኑበት ጊዜ፣ ከሰው ዋጋ አሰጣጥ የተነሳ ከሰው በታች የተቆጠሩበት ጊዜ ነበረ እኮ ማለት ነው። ሰው ክቡር ነው። ሰው ዋጋው እግዚአብሔር ነው። ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። ለሰው ያለን ግምት ኑሮ አይደለም፣ እውቀቱም አይደለም። ለሰው ያለን ግምት የእግዚአብሔር መልክና ምሳሌ ነው። ያንን ነው ማሰብ ያለብን። እስቲ እናስበው እንዴ፣ ሰዎች ከሰው በታች እንዲሆኑ፣ ከሰው በታች እንደሆኑ እንዲሰማቸው አድርገናል ወይ ብለን እስቲ እናስብ። እኛ contribute ያደረግነውም እኮ ነገር ሊኖር ይችላል። በእውነት እግዚአብሔር ይህን ቃል እየተናገረኝ ብዙ ነገር ላይ ንስሐ ገባው። በሰው አነጋገር ስቀን ይሆናል፣ ተችተን ይሆናል፣ ምንም አልመሰለን ይሆናል። በአካሄዳቸው፣ በአረማመዳቸው፣ በመልካቸው፣ በቁመናቸው የሳቅንባቸው፣ የተቸንባቸው ሰው ሰው ሆኖ በመፈጠሩ የእግዚአብሔር መልክና ምሳሌ ያለው ነው። ሰውን ሁሉ አክብሩ እኮ የሚለው የእግዚአብሔር ቃል ያለው ሰውን ሁሉ አክብሩ፣ እግዚአብሔርን ፍሩ፣ ሰውን ሁሉ አክብሩ፣ ንጉስንም አክብሩ እያለ የእግዚአብሔር ቃል ይናገራል። ሰውን ሁሉ አክብሩ የሚለው ለምንድን ነው? ሰዎች የሚከበሩባቸውን ነገሮች በምድር ላይ ስላደረጉ ነው? አይደለም። ሰው በመሆናቸው፣ የእግዚአብሔርን መልክ በመሸከማቸው፣ ደካሞችም እንኳን ቢሆኑ በእግዚአብሔር መልክና ምሳሌ በመፈጠራቸው ለሰው ያለን value ውጫዊ ነገር መሆን የለበትም። ሰርተው ያመጡት መሆን የለበትም። ሰው መሆናቸው ብቻ ትልቅ value ሊኖራቸው ይገባል። በእግዚአብሔር መልክና ምሳሌ የተፈጠሩ ስለሆኑ። በእውነት ንስሐ የገባሁበትን ነው እያካፈልኳችሁ ያለሁት። ምናልባት እግዚአብሔር የሚናገረው ሰው ይኖራል። አንድ ጊዜ ቆይቷል። አንዲት እህት ወደ church እየመጣች፣ ወደ ቤተ ክርስቲያን እየመጣች፣ የረጅም ጊዜ ምስክርነት ነው እና ቤተ ክርስቲያን እስክትደርስ ድረስ ከፊቷ የምትሄድን አንዲት ልጅ እያየች በአረማመዷ እየተቸቻት፣ በአቋቋሟ እየተቸቻት፣ በቁመናዋ እየተቸቻት፣ በመልኳ እየሳቀች፣ ካጠገቧ ያሉትን ሁሉ እያሳቀች፣ ልጅቷ በቀጥታ አትስማት እንጂ ብቻ የማይገባ አሁን bullying የሚባለውን ነገር ማለት ነው። ልጅቷ አልሰማቻትም። በእርግጥ ግን እያሳቀችባት፣ እየሳቀችባት፣ እየተቸቻት ቤተክርስቲያን ደረሱ። ልጅቷ ራሷ የመሰከረችውን ነው የምነግራችሁ። ቤተክርስቲያን ሲደርሱ ልክ በጌታ ፊት ቁጭ ብላ ልትጸልይ ስትል ጌታ ተናገራት። የእግዚአብሔር መንፈስ ወቀሳት። እኔን ነው የተቸሽኝ አላት። እሷን እንዲህ አድርገህ በመፍጠር ተሳስተሃል እያልሽኝ ነው። እሷ ላይ አይደለም የሳቅሽው፣ እኔ ላይ ነው የሳቅሽው። በእግዚአብሔር ፊት ስቅስቅ ብላ አለቀሰች። ገና በጌታ አዲስ ስለነበረች እንደዚህ ነው እንዴ ብላ በእግዚአብሔር ፊት አልቅሳ ንስሐ ገብታ ነው የመሰከረችልን። ወገኖቼ ሰው በእግዚአብሔር መልክ የተፈጠረ ነው። ሰው የእግዚአብሔር ምሳሌነት የተሸከመ ነው። ኢየሱስ ክርስቶስ ጌታ ነው። የወደቀው ሰው እንኳን የእግዚአብሔር መልክ ተሸክመዋል። ከዛ ተቃራኒ የሆነ አቤሴሎም የሚባል ሰው በእግዚአብሔር ቃል ላይ እንመለከታለን። አቤሴሎም የእስራኤል ልብ ሁሉ የሰረቀ ነው። ከንጉስ ዳዊት ስር የእስራኤልን ልብ ሁሉ የሰረቀ ነው። ከዛ በጣም የሚያስደንቅ ነገር እግዚአብሔር ያስተማረኝ ልንገራችሁ። አቤሴሎም በእግዚአብሔር መልክና ምሳሌ የተፈጠረ ሰው ነው፣ እንደ ማንኛውም ሰው ማለት ነው። ያ ያንጸባርቅ የነበረውን ግን በማታለል ነበረ። ታያላችሁ፣ እግዚአብሔር እኮ በፍቅር እንድንመላለስ፣ በትህትና እንድንመላለስ፣ በደግነት እንድንመላለስ፣ መልካም እንድናደርግ ያንን የእግዚአብሔርን መልክ ነበረ የሚያሳያቸው ለህዝቡ። የእግዚአብሔርን ደግነት፣ የእግዚአብሔርን ፍቅር ግን በማስመሰል ነበረ የሚያሳያቸው። ለጠማማ ዓላማ ነበረ የሚያሳያቸው። ለክፉ ሐሳብ ነበረ የሚያሳያቸው። በሽንገላ በማስመሰል ነበረ የሚያሳያቸው። ስለዚህ የእስራኤል ህዝብ ሁሉ ተታለለ። የእስራኤል ህዝብ ልብ ሁሉ ተሰረቀ በአቤሴሎም ምክንያት። አንድ ሰው ሊጨብጠው ሲል ሄዶ ያቅፈውና ይስመው ነበር። አንድ ሰው ጉዳዩን ሲናገረው ዝቅ ብሎ በትህትና ያዳምጠው ነበር። ሰው በመንገድ ሲያልፍ መንገድ አቋርጦ ሄዶ ይጨብጥ ነበር። የእስራኤልን ልብ ሁሉ ሰረቀ ብሎ ይናገራል። ያሞጋግሳቸው ነበር። Negatively ነው ያንን ያደረገው። ትክክል ባልሆነ መንገድ ነው ያንን ያደረገው። በማስመሰል ነው ያንን ያደረገው። ነገር ግን እግዚአብሔር መልካም በሆነ መንገድ የእግዚአብሔር መልክ እንደዚህ በአካላችን በማንነታችን የእግዚአብሔርን መልክ እንድናሳይ የተፈጠርን ሰዎች ነን። ፍቅሩ እንድናሳይ፣ ትህትናው እንድናሳይ፣ ደግነቱ እንድናሳይ፣ ቸርነቱ እንድናሳይ አስፈላጊ ነው የምናደርጋቸው ነገሮች። ኢየሱስ ክርስቶስ ጌታ ነው። አንደኛው በእግዚአብሔር የተፈጠረው ሰው በእግዚአብሔር መልክና ምሳሌን የተፈጠረው ብለናል። ሁለተኛው ደግሞ በኃጢአት የወደቀውም ሰው የእግዚአብሔር መልክና ምሳሌ still በውስጡ አለ የሚለውን አይተናል። ሶስተኛው በክርስቶስ ኢየሱስ ሰው እንደገና የእግዚአብሔርን መልክ ወደ መምሰል እየተለወጠ እየተለወጠ ይለወጣል። የእግዚአብሔር መልክ ወደ መምሰል እየተለወጠ ያድጋል። ሶስተኛው ያንን እንመለከታለን። በክርስቶስ ኢየሱስ ደም የተዋጀው ሰው በሂደት ውስጥ የእግዚአብሔር መልክ እና ምሳሌነት እየለበሰ ይሄዳል፣ እየወረሰ ይሄዳል። ወደ እግዚአብሔር መልክ እና ምሳሌነት እያደገ ይሄዳል። እግዚአብሔር በክርስቶስ ኢየሱስ እንደገና የሚታደስ ማንነት፣ የእግዚአብሔር መልክና ምሳሌነት እንደገና የሚወርስ ማንነት ሰጥቶናል። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ፣ ቆላስይስ ምዕራፍ 3 ቁጥር 10 ላይ ይሄንን ይናገራሉ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 እንደዚህ ይላል፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያም መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ብሎ ይናገራል። የጌታ መልክ እንደ መስታወት እያብለጨለጭን ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ብሎ ይናገራል። ክብር ለእግዚአብሔር ይሁን። የጌታን መልክ እየመሰለን ከክብር ወደ ክብር፣ ከክብር ወደ ክብር የጌታን መልክ እየመሰለን እየተለወጥን እየተለወጥን ካለፈው ዓመት ይልቅ ዘንድሮ፣ ካለፈው ወር ይልቅ አሁን፣ ከትላንትና ይልቅ ዛሬ፣ ከዛሬ ይልቅ ነገ የጌታን መልክ እያንጸባረቅን የጌታን መልክ እየመሰልን በሂደት ውስጥ it's a process ማለት ነው። It's life changing process ማለት ነው። Life changing process ውስጥ ነው የገባነው። ወደ ክርስቶስ ከመጣንበት ጊዜ ጀምሮ፣ ህይወታችን በክርስቶስ ከዳነበት ጊዜ ጀምሮ፣ ኢየሱስ ክርስቶስን የህይወታችን ጌታና አዳኝ አድርገን ከተቀበልንበት ጊዜ ጀምሮ ያ የተፈጠርንበት ዓላማ ሰው የመሆናችን፣ የእግዚአብሔር መልክ የመሸከማችን፣ የእግዚአብሔር ምሳሌነት የመያዛችን ማንነት ከቀን ወደ ቀን እየተለወጠ እየተለወጠ ከክብር ወደ ክብር እየተለወጥን እያደግን ክርስቶስን እየመሰልን በሂደት ውስጥ የእርሱ ፍጹም ሙላት ውስጥ እየገባን የምናድግበት ህይወት እንደተሰጠን የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ዛሬ የምስራች፣ ጌታ ኢየሱስ ክርስቶስን የህይወቱ አዳኝና ጌታ አድርጎ ላልተቀበለ ሰው፣ ማንኛውም ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። ነገር ግን መልሶ የእግዚአብሔር መልክ በሙላት መቀበል እንዲችል፣ የእግዚአብሔር ምሳሌነት በህይወቱ መለማመድ እንዲችል፣ እንደገና ከእግዚአብሔር ጋር ያለው ህብረት እንዲታደስ፣ ስለ ሰው ብሎ ስጋና ደምን የተካፈለውን ኢየሱስ ክርስቶስን የመላእክትን ሳይሆን የአብርሃምን ዘር ነው የያዘው።
እንደነሱ ስጋና ደምን ሊካፈል ይገባው ነበር ብሎ የዕብራውያን ጸሐፊ ምዕራፍ 2 ቁጥር 16 ላይ እንደሚናገረው ኢየሱስ ክርስቶስን ሰው የሕይወቱ አዳኝና ጌታ አድርጎ ሲቀበል እንደገና የሚታደስ ማንነት፣ የሚለወጥ ማንነት፣ የእግዚአብሔርን መልክ እየመሰለ የሚቀየር ማንነትን ይቀበላል። ኢየሱስ ክርስቶስ ጌታ ነው። በዛ ሂደት ውስጥ ነው ያለነው። የእግዚአብሔርን መልክ እየመሰልን እየተለወጥን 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 እንሄዳለን። አንድ ጊዜ የማይረሳኝ አንድ የእግዚአብሔር ሰው በአንድ ሴሚናር ላይ ካገለገሉን በኋላ ካስተማሩን በኋላ 3 ቀን ተከታታይ ትምህርት ነበር። ልክ ሲጨርሱ አንድ ነገር ተናገሩ። ሲጨርሱ አንድ ነገር ተናገሩ። ከዚህ በኋላ አሉ ወደሚሄድበት ወደ መጣሁበት ስፍራ እሄዳለሁ። የዛሬ ዓመት መጥቼ ምናልባት ባገኛችሁ ወይም የዛሬ 2 ዓመት መጥቼ ባገኛችሁ ወይም የዛሬ 3 ዓመት መጥቼ ባገኛችሁ ከዛሬው ይልቅ ክርስቶስን መስላችሁ ተለውጣችሁ አገኛችሁ ይሆን? የበለጠ የክርስቶስን መልክ እያንጸባረቃችሁ አገኛችሁ ይሆን? እኔም ደግሞ የበለጠ የእግዚአብሔርን መልክ የክርስቶስን መልክ እያንጸባረቅኩ ታገኙኝ ይሆን? የበለጠ ክርስቶስን መስለን ተለውጠን እንገናኝ ይሆን? ይህን ሴሚናር በዚህ መልእክቴ ጨርሳለሁ ብለው ተሰናበቱ። እና የማይረሳኝ ንግግር ነው። ወገኖቼ ከሳምንት በኋላ ስንገናኝ የበለጠ ክርስቶስን መስለን በየቀኑ ተለውጠን ነው የምንገናኘው ወይስ እንዳምናው እየኖርን ነው? እንደ ካቻምናው እየኖርን ነው? ወይስ አስተሳሰባችን እንደውም እንደ እግዚአብሔር ቃል ሳይሆን ምድራዊውን አስተሳሰብ እየወረስን ነው? ዛሬ እራሳችንን ልንመረምር ይገባል። የበለጠ የእግዚአብሔርን መልክ እያንጸባረቅን የበለጠ ክርስቶስን ወደ መምሰል እያደግን በተለወጠ ማንነት እንገናኝ ይሆን በሚቀጥለው ቀን? ወይስ ያለፈውን ሳምንት ነው የምንደግመው? ያለፈውን ወር ነው የምንደግመው? ያለፈውን ዓመት ነው የምንደግመው? እግዚአብሔር ይርዳን። ኢየሱስ ጌታ ነው። የልጁን መልክ እንዲመስሉ እግዚአብሔር ወስኗል ይላል። ይሄ የእግዚአብሔር ውሳኔ የልጁን መልክ እንድንመስል በእግዚአብሔር ተወስነዋል። በመጨረሻ አራተኛ የምንመለከተው በክርስቶስ ዳግም መምጣት ሙሉ ለሙሉ የእግዚአብሔር መልክና ምሳሌነት እንወርሳለን። በክርስቶስ ዳግም መምጣት ሙሉ ለሙሉ የእግዚአብሔር መልክና ምሳሌነት እንወርሳለን። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 49 እስከ 55 ያለውን አብረን እናያለን። አንደኛ ቆሮንቶስ 15 ከ49 እስከ 55 እንዲህ ይላል። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። የመሬታዊውን መልክ እንደለበስን እግዚአብሔር ሰውን ከምድር አፈር አበጀው ይላል። ያንን መሬታዊውን መልክ እንደለበስን ደግሞ ሰማያዊውን መልክ እንለብሳለን። ይሄ የሚሞተው የማይሞት ሆኖ ይለወጣል። ላንብበው። ነገር ግን ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም። የሚበሰብሰው የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይሄ የሚሞተው አካል የማይሞት ሆኖ ይለወጣል። ኢየሱስ ክርስቶስ ጌታ ነው። ይለወጣል። አካል ይኖረናል፣ ግን እንደዚህ የሚሞት አካል አይደለም የሚኖረን። የማይሞት የከበረ አካል ይኖረናል። ልክ ክርስቶስ ኢየሱስ ከሙታን ሲነሳ የነበረው አይነት አካል ይኖረናል። ኢየሱስ ክርስቶስ ከሙታን ሲነሳ የከበረ አካል ነበረው። የከበረ አካል ነበረው። መንፈስ አልሆነም፣ አካል ነበረው። ያ የከበረው አካል ግድግዳን ሁሉ አልፎ መግባት የሚችል አካል ነበር። ግድግዳን አልፎ በተሰበሰቡበት በመካከላቸው ሲገኝ የሆነ ምትሃት በመካከላቸው የመጣ መንፈስ ነበር የመሰላቸው። ስለዚህ መንፈስ አይደለሁም አላቸው። መንፈስ አይደለሁም፣ መንፈስ አጥንትና ስጋ የለውም። ኑና ዳሱኝ፣ አጥንትና ስጋ አለኝ፣ ኑና ዳሱኝ አላቸው። መንፈስ አጥንት የለውም፣ ስጋ የለውም። መንፈስ ምግብ መብላት አይችልም። የሚበላ አላችሁ ወይ አምጡ አላቸው። አብሯቸው በላ ይላል። አካል ነበረው። ስለዚህ እኛም በቅጽበት ዓይን እንለወጣለን። የማይሞት የከበረ አካል ይኖረናል። ምሳሌ እንደሆነን እንደ ክርስቶስ እሱ አስቀድሞ በኩር ሆኖ አስቀድሞ ከሙታን ስለኛ እንደተነሳ የእሱ አይነት አካል ይኖረናል። የማይሞት አካል ይኖረናል። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ የሚሞተውም የማይሞተውን ሊለብስ ይገባዋልና። ዳሩ ግን የሚበሰብሰው የማይበሰብሰውን ሲለብስ፣ የሚሞተውም የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማልና እያለ ይናገራል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ በክብር በሚገለጥበት ጊዜ የእግዚአብሔር መልክና ምሳሌነት ሙሉ በሙሉ በህይወታችን የተወረሰ ይሆናል። ሙሉ ለሙሉ እርሱን መስለን እንለወጣለን። ሙሉ ለሙሉ ያንን መልክ እንመስላለን። ኢየሱስ ጌታ ነው። አንደኛ ዮሐንስ 3 ቁጥር 2 ላይ ይህንኑ ይናገራል። አንደኛ ዮሐንስ 3 ቁጥር 2 እንዲህ ይላል፣ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። ሲገለጥ፣ ጌታ ሲገለጥ እርሱ እንዳለ እናየዋለን፣ እርሱን እንድንመስል እናውቃለን። ይሄ ነው የእግዚአብሔር ዓላማ። ይሄ ነው የእግዚአብሔር ውሳኔ። እግዚአብሔር የወሰነው ይህንን ነው። አስቀድሞ የወሰነው ይህንን ነው። የልጁ መልክ እንድንመስል እግዚአብሔር አስቀድሞ ወስኗል። መጨረሻም ላይ ደግሞ ያንን ነው የሚያደርገው እግዚአብሔር። የልጁን መልክ እንመስላለን። ስናየው እርሱን መስለን እንለወጣለን። እርሱን እንደምንመስል እናውቃለን። ኢየሱስ ክርስቶስ ጌታ ነው። ይሄ ነው የእግዚአብሔር ውሳኔ። ነገር ሁሉ ለበጎ ይደረጋል ስንል ይሄ ማለት ነው። ነገር ሁሉ ተገጣጥሞ ለመልካም ይደረጋል ስንል ነገር ሁሉ ተገጣጥሞ ክርስቶስን እንመስል ዘንድ ነው የሚደረገው። ነገር ሁሉ ተገጣጥሞ የክርስቶስን መልክ መስለን እንለወጥ ዘንድ ነው የሚደረገው። እግዚአብሔር ሁሉን ነገር ወዴት አቅጣጫ እንዲሄድ ነው የሚፈልገው? የልጁን መልክ እየመሰልን በምንለወጥበት ሂደት ውስጥ እንዲያግዘን ነው የሚያደርገው። የእግዚአብሔር ሐሳብ ያ ነው። የልጁን መልክ እየመሰልን እንድንለወጥ፣ በዛ ሂደት ውስጥ እንዲያግዘን ነው ነገርን ሁሉ የሚያገጣጥመው። ያ ነው የእግዚአብሔር ሐሳብ። ያ ነው የእግዚአብሔር እቅድ። የእግዚአብሔር መልክ በእኛ እንዲታይ መጀመሪያም የተፈጠርነው በእግዚአብሔር መልክና ምሳሌነት ነው። መጨረሻ ላይ የሚደመደመው በእግዚአብሔር መልክና ምሳሌነት ነው። ያንን መልክ ሰው የእግዚአብሔርን መልክና ምሳሌነት እንዲወርስ ነው። ልጁንም የላከው ለዛ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ይመስገን። ምናልባት ከርዕሴም ወጣ ብዬ የተለያዩ ነገሮች ውስጥ ገብቼ ተናግሬ ይሆናል። ነገር ግን እንድንጸልይ ይገባል። ስለ ምድራችን፣ ስለ ሀገራችን በምንጸልይበት ጊዜ በእግዚአብሔር ፊት መጮህ ይኖርብናል። ሰው በእግዚአብሔር መልክና ምሳሌ ተፈጥሯል። ያንን እያሰብን ኃላፊነት አለብን። ስለ ሰው ያለን እይታ ከምንም ነገር ጋር የተያያዘ መሆን የለበትም። ከመልኩ፣ ከቁመናው ጋር፣ ከትውልዱ ጋር፣ ከትውልድ ስፍራው ጋር፣ ከዘሩ፣ ከዘር ሐረጉ ጋር፣ ከምንም ነገር ጋር፣ ከጥቁረቱ፣ ከነጻቱ ጋር የሰው ማንነት ከዛ ጋር የተያያዘ ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው። እግዚአብሔር በምድራችን ያለውን ያንን የደም ሰርክል እግዚአብሔር እንዲሰብረው በእግዚአብሔር ፊት መጸለያችን አሁንም መቀጠል አለብን። መታከት የለብንም። ያንን የደም ሰርክል የሚሰብሩ ሰዎችን እግዚአብሔር በምድራችን እንዲያስነሳ መጸለይ አለብን። ነገሩ ስር የሰደደ ነው። የደም ሰርክሉ ቆይቷል እና እግዚአብሔር በቃ እንዲል፣ ጣልቃ እንዲገባ፣ ያንን የደም ሰርክል የሚያቆሙ ሰዎችን እንዲያስነሳ ልንጸልይ ይገባል። አሁንም መጸለይ አለብን። መታከት የለብንም። ኢየሱስ ክርስቶስ ጌታ ነው። እንጸልይ። ሃሌሉያ። የዘላለም አምላክ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ይህን ጊዜ ስለሰጠህን ስም ይባረክ። እግዚአብሔር ሆይ በመልክህና በምሳሌ ስለፈጠርከን፣ እግዚአብሔር ሆይ አንተ መልካም ነው ያልከው ያ ሰው ያንተ መልክና ምሳሌነትን የተሸከመ ሰው ነውና እግዚአብሔር ሆይ በኃጢአት ከመውደቁ በፊት ያ መልካም ነው ያልከውን ሰው እንደገና በክርስቶስ ልታመጣ አንድ የምትወደውን ልጅን ኢየሱስ ክርስቶስን ወደ ምድር ልከሃልና እግዚአብሔር ሆይ በዚህም ደግሞ ውስጥ እድሉን አግኝተን ዓይናችን በርቶልን የወንጌልን እውነት ተቀብለን እንደገና ልጆች በመሆን ያንተን መልክ እንመስል ዘንድ ዕለት ዕለት እየተለወጥን በዚህ ሂደት ውስጥ ላለን ለሁላችን እግዚአብሔር የዘላለም አባት ሆይ ለሰዎች የምስራችን ማውራት እንድንችል በጌታ በኢየሱስ ስም እጸልያለሁ። በእግዚአብሔር መልክ የተፈጠርክ ሰው ነህ። አንተ ከሰው በታች አይደለህም። አንተ ገንዘብ አይወስንም። አቅም መኖር አቅም ማግኘትና አለማግኘት አይወስንም። ብርቱና ደካማ መሆን አይወስንም። አንተ ከሰው በታች አይደለህም ብለን ጥሩ መሆንና መጥፎ መሆን አይወስንም። አንተ በእግዚአብሔር መልክ የተፈጠርክ ነህ ብለን የሰዎችን ልብ የምናነሳ ሰዎች እንድንሆን፣ ይሄን የምስራች የምናወራ እንድንሆን፣ እንደገና ፍጹም ወደሆነ ወደ እግዚአብሔር መልክ ይመጡ ዘንድ በክርስቶስ ኢየሱስ የተሰራውን ስራ የምናወራ የምናውጅ እንድንሆን እንድትረዳን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አባት እግዚአብሔር ሆይ ጌታ ኢየሱስ ክርስቶስ ስለኛ በመስቀል ላይ ሊሞት ብቻ ሳይሆን ምሳሌ ሊተውልን መጣ ይላል ሐዋርያው ጴጥሮስ በመልእክቱ ላይ። ያንን ምሳሌነት እንድንከተል መልሰን የእግዚአብሔርን መልክ በሕይወታችን እንድናንጸባርቅ፣ የእግዚአብሔርን መልክ እንድንኖረው፣ በንግግራችን የእግዚአብሔር መልክ በንግግራችን የእግዚአብሔር መልክ፣ በአካሄዳችን የእግዚአብሔር መልክ፣ በባህሪያችን የእግዚአብሔር መልክ፣ በአስተያየታችን የእግዚአብሔር መልክ፣ በእጆቻችን እንቅስቃሴ የእግዚአብሔር መልክ እንዲገለጥ፣ የእግዚአብሔር መልክ እንድናበራ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዕለት ዕለት መለወጥ እንዲሆንልን እጸልያለሁ። አንተ ከወሰንከው ውሳኔ ጋር እኛም ደግሞ የተስማማን እንድንሆን እጸልያለሁ። ጌታ ሆይ እናመሰግናለን፣ እናከብርሃለን። በዚህ ሂደት ውስጥ በዚህ ምድር ላይ ያለን ተሰርተን የማናልቅ እንኳን ብንሆን፣ ነገር ግን ጌታ ሆይ አንተ በክብር በመጣ ጊዜ አንተን እንድንመስል እናውቃለንና እናመሰግንሃለን። ክብር ሁሉ ለስምህ ይሁን። የሚቀረው ጊዜ ይባረክ። ጌታ መንፈስ ቅዱስ ሆይ ይህ ቃል በወገኖቼ ውስጥ በኢየሱስ ስም የበለጠ እንዲብራራ፣ የቃል ትርጓሜ የበለጠ እንዲብራራ በኢየሱስ ስም እጸልያለሁ። ይሄ የሰማነው ቃል ለሕይወት ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይባርካችሁ።
አሜን፣ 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 አሜን። ጌታ የተባረከ ይሁን። እግዚአብሔር አብዝቶ ይባርክ። ፓስተር ዮሴፍ፣ እግዚአብሔር አገልግሎትን፣ ዘመንን፣ ህይወትን ሁሉ ይባርክ። በእውነት የሚደንቅ ቃል ወደኛ መጥቷል። እግዚአብሔር በብዙ ተናግሮናል። እግዚአብሔር በብዙ አስተምሮናል። ሃሌሉያ። የተፈጠርንበትን ዓላማ የእግዚአብሔርን ውሳኔ ወገኖቼ የሰማንበት ነውና በእውነት በዚህ በመጣልን ቃል ላይ ደግሞ እያሰላሰልን አብዝተን በእግዚአብሔር ፊት እንድንሆን፣ የእግዚአብሔርን ቃል እንድናጠና፣ አብዝተን የእግዚአብሔርን መገኘት በህይወታችን የምንፈልግ፣ በእውነት እግዚአብሔር ወዳየልን፣ እግዚአብሔር ወዳየልን፣ እግዚአብሔር ወደ ጠራን፣ እግዚአብሔር ወደ ተመለከተልን፣ ወደዛ ወደ ክርስቶስ ኢየሱስ መልክ የእግዚአብሔርን ክብር የእግዚአብሔርን ባህሪያት ማንጸባረቅ ወደምንችልበት ከፍታ እግዚአብሔር አምላክ በየቀኑ እንዲሰራን ከክብር ወደ ክብር እየተለወጥን እናድግ ዘንድ ወገኖቼ በእግዚአብሔር ፊት መትጋት ሊሆንልን ይገባል። ክብር ለጌታ ይሁን። በእውነት እግዚአብሔር ይባርክህ ወንድማችን ፓስተር፣ እግዚአብሔር አብዝቶ ጸጋውን ያብዛልህ። ከዚህ በበለጠ ለእግዚአብሔር መንግስት፣ ከዚህ በበለጠ ለእግዚአብሔር ሀሳብ የምትዘረጋ እውነተኛ የእግዚአብሔር ባሪያ እግዚአብሔር አድርጎ ያስነሳህ። ተባረክ። ክብር ለኢየሱስ ይሁን። ቅዱሳን ፕሮግራሞቻችንን እንጨርሳለን። ያገለገላችሁን እህት ወንድሞቻችን ጋሻ አበባየውም ከማለዳ ጀምረህ በጸሎት ያገለገልከን ጌታ አብዝቶ ይባርክህ። ወንድማችን ጌዲዮን እግዚአብሔር አብዝቶ ይባርክህ። ሃሌሉያ። ክብር ለኢየሱስ ይሁን። ጌታ ይባረክ። አመስግነን እንጨርሳለን። ሃሌሉያ፣ ሃሌሉያ። በእውነት ወገኖቼ ባርኳቸው እስቲ ያገለገሉንን ወገኖቻችንን እንባርካቸዋለን። ሃሌሉያ፣ ሃሌሉያ። እግዚአብሔር በእነሱ ተጠቅሞ ተናግሮናልና፣ እግዚአብሔር በእነሱ ተጠቅሞ አገልግሎናልና ወንድሞቻችንን እንባርካቸዋለን። ያገለገሉንን እንባርካለን። በዚህ ሰዓት ህይወታቸውን እንባርካለን፣ ኑሯቸውን እንባርካለን፣ ትዳራቸውን እንባርካለን፣ መውጣት መግባታቸውን እንባርካለን። ሃሌሉያ። በእግዚአብሔር ፊት ጊዜን አጥፍተው ከእግዚአብሔር ተቀብለው ወደኛ መጥተዋልና ወገኖቼ ሃሌሉያ፣ እንደተባረክነው መጠን እኛ ደግሞ ያገለገሉንን እንባርካቸዋለን፣ እንባርካቸዋለን። ኢየሱስም እግዚአብሔር ባሪያዎችን ባርካቸው፣ ባሪያዎችን ባርካቸው። ጋሻ አበባየውን ባርክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በበለጠ ጸጋ በበለጠ ክብር ያገለግለን ዘንድ እግዚአብሔር ወንድማችን የተባረከ ይሁን። በወንድማችን ላይ ያንተ ጸጋ ይፍሰስ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም በወንድማችን ላይ ያንተ ቅባት በኢየሱስ ስም ይምጣ። አምልኮም ያገለገለችንን እህታችንን ፌበንን እግዚአብሔር በመባረክ ባርካት። ከዚህ በበለጠ በአንተ ክብር፣ ከዚህ በበለጠ በአንተ ጸጋ እንድትዘረጋ በጌታ በኢየሱስ ክርስቶስ ስም አገልግሎቷ የተባረከ እንዲሆን ባረክናት። እግዚአብሔር ሆይ ወንድማችንንም ጌዲዮንን ባረክነው። በኢየሱስ ስም የተባረከ ይሁን። መውጣት መግባቱ የተባረከ ይሁን። እግዚአብሔር አባታችን ሆይ ወንድማችንንም ፓስተር ዮሴፍንም በስምህ ባረክነው። በኢየሱስ ክርስቶስ ስም አገልግሎቱ የተባረከ እንዲሆን ከዚህ በበለጠ የቃል ሙላት ወደሱ እንዲመጣ የቃል ደጆች እንዲከፈቱለት እግዚአብሔር ወንድማችንን ባረክነው። መውጣት መግባቱን ባረክነው። ህይወቱን ባረክነው። እግዚአብሔር አባት ሆይ በበለጠ መረዳት በበለጠ እግዚአብሔር አንተን ሀሳብ በማግኘት እግዚአብሔር አባት ሆይ ለሕዝብ በረከት እንዲሆን፣ ለትውልዱ በረከት እንዲሆን እግዚአብሔር አባት ሆይ አሁንም በበለጠ ቅባት፣ አሁንም በበለጠ ሞገስ፣ አሁንም በበለጠ ማስተዋል፣ አሁንም በቃል ሙላት እግዚአብሔር ሆይ ወንድማችን እንድትባርከው በኢየሱስ ስም እግዚአብሔር ሆይ ባረክነው። በጌታ በኢየሱስ ስም ሕዝብም የተባረከ ይሁን። ቅዱሳኖች የተባረከ ይሁኑ። እግዚአብሔር ሆይ አብረውን እግዚአብሔር ሆይ ስምን የጠሩ፣ አብረውን ያመለኩ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እግዚአብሔር የተባረኩ እንዲሆኑ ጸለይን። ሳምንታችንን ለአንተ አሳልፈን እንሰጣለን። በፊታችን ባለን ሳምንት እግዚአብሔር ሆይ ወደ አንተ ሀሳብ፣ አንተ ወደ ወሰንከው፣ አንተ ወደ አቀድከው፣ የአንተ አጀንዳ፣ የአንተ ልብ ትርታ ወደ ሆነው እግዚአብሔር ሆይ የአንተን መልክ ወደ መምሰል፣ የአንተን ባህሪያት እግዚአብሔር ሆይ የአንተን ማንነት የምናንጸባርቅበት ሳምንታችን እንዲሆን፣ በትዳር ግንኙነታችን ውስጥ እግዚአብሔር ሆይ ከወንድሞቻችን አብረውን ከሚያገለግሉ ወንድሞች እህቶች ጋር ባለን ህብረት እግዚአብሔር ሆይ አንተን ባህሪ የምናንጸባርቅበት ሳምንታችን እንዲሆን፣ አንተን በመፍራት የአንተን ትህትና፣ የአንተን ለጋስነት፣ የአንተን ይቅር ባይነት፣ የአንተን ታማኝነት፣ የአንተን ንጽህና እግዚአብሔር ሆይ በወንዶችና በሴቶች ባሪያዎች ላይ የምትገልጥበት ሳምንታችን እንዲሆን በጌታ በኢየሱስ ስም ከክብር ወደ ክብር የምንለወጥበት፣ ከክብር ወደ ክብር የምንሸጋገርበት፣ ክርስቶስን በመምሰል እግዚአብሔር ሆይ የምንሰራበት ሳምንታችን እንዲሆን በኢየሱስ ክርስቶስ ስም ጸለይን። በኢየሱስ ክርስቶስ ስም ሰማያት ይከፈቱ። እግዚአብሔር ሆይ በህዝብ ላይ ሰማያት ይከፈቱ። በህዝብ ላይ ሰማያት ይከፈቱ። ወደ ተጠራንበት ወደዚህ ወደ ክርስቶስ ኢየሱስ መልክ እግዚአብሔር ሆይ የምንገሰግስበት ከሳምንታችን ይልቅ እግዚአብሔር ሆይ አምረን ደምቀን የምንገናኝበት ሳምንታችን፣ የምንታነጽበት፣ build የምንደረግበት ሳምንታችን ይሆን ዘንድ በኢየሱስ ክርስቶስ ስም ጸለይን። በኢየሱስ ስም ጸለይን። ድንዛዜ አዚም ከህዝብ ላይ ይገፈፍ። በኢየሱስ ስም ከቅዱሳን ላይ ይገፈፍ። በኢየሱስ ስም ከባሪያዎች ላይ፣ በኢየሱስ ስም ከህዝብ ላይ እግዚአብሔር ሆይ ይገፈፍ። በኢየሱስ ስም ይገፈፍ። በኢየሱስ ስም ወደ አንተ ሀሳብ እንዳንሮጥ፣ ወደ አንተ ሀሳብ እንዳንገሰግስ እግዚአብሔር ሆይ ሌሎች ሰዎችን አሳንሰን እንድናይ የሚያደርግ መንፈስ በኢየሱስ ስም እኛ ላይ ይነሳ፣ እኛ ላይ ይነሳ፣ ከቤታችን ላይ ይነሳ። እግዚአብሔር ሆይ አንተ ባየን እይታ፣ አንተ በተመለከትከን መመልከት እግዚአብሔር አባት ሆይ እኔና ወንድሞቼ እርስ በርስ እንድንያዝ፣ እርስ በርስ እንድንቀባበል እግዚአብሔር አባት ሆይ ቃል መጥቶልናልና በኢየሱስ ስም መንቃት ይሁንልን፣ መገስገስ ይሁንልን ወደ ፈቃድ፣ ወደ ዓላማ፣ ወደ ተልእኮ። እግዚአብሔር ሆይ ህዝብን ጥራ፣ ህዝብን ጥራ። እግዚአብሔር ሆይ ህዝብን ጥራ። እግዚአብሔር ሆይ ህዝብን ጥራ ወደ አጀንዳ፣ ወደ አጀንዳ እግዚአብሔር ሆይ ክርስቶስ ወደ ሞተበት፣ ክርስቶስ ወደ ተሰቀለበት፣ ወደዚህ ወደ አንተ ሀሳብ፣ ወደዚህ ወደ አንተ ፍላጎት እግዚአብሔር ሆይ ህዝብን ቀስቅስ፣ ህዝብን ቀስቅስ፣ ህዝብን ቀስቅስ። ወንዶችና ሴቶች ባሪያዎች ይነሱ እግዚአብሔር ሆይ፣ ወጣቶች ይነሱ፣ ልጆች ይነሱ እግዚአብሔር ሆይ የአንተን ሀሳብ፣ የአንተን ፍላጎት፣ የአንተን እቅድ እግዚአብሔር ሆይ ለማስፈጸም እግዚአብሔር አባት ሆይ ህዝብን አስነሳ፣ ህዝብን አስነሳ፣ ህዝብን አስነሳ፣ ህዝብን አስነሳ፣ ህዝብን አስነሳ። እግዚአብሔር ሆይ ወደ አጀንዳ እንሄድ ዘንድ፣ ወደ ዓላማ እንሄድ ዘንድ መነቃቃት እንዲሆንልን፣ መቀስቀስ እንዲሆንልን እግዚአብሔር ሆይ ሃሌሉያ፣ ሃሌሉያ። ቀናቶቻችን፣ ጊዜዎቻችን፣ ከአንተ የተቀበልናቸው በረከቶቻችንን በከንቱ እንዳናሳልፋቸው፣ ከዛ ይልቅ እግዚአብሔር ሆይ የአንተን እቅድ፣ የአንተን ተልእኮ፣ የአንተን ዓላማ በሕይወታችን ለማስፈጸም እግዚአብሔር ሆይ የምንዘረጋበት ሳምንታችን እንዲሆን በኢየሱስ ስም እያንዳንዱ ቀናቶቻችን የተባረኩ እንዲሆኑ እንጸልያለን። እንወድሃለን። እያንዳንዱ ፕሮግራሞች ያንተን ፕሮግራም እግዚአብሔር ሆይ የሚያቀነባብሩ፣ ያንተን ፈቃድ የሚጎትቱ፣ ያንተን ዓላማ የሚያስፈጽሙ እንዲሆኑ እግዚአብሔር ሆይ እኛ የምንፈልገውን የእኛን ፍላጎት የእኛን አጀንዳ ሳይሆን ነገር ግን ሉዓላዊ የሆንከውን ሁሉን ቻይ የሆንከውን ያንተን የአባታችንን ተልእኮ ብቻ እግዚአብሔር ሆይ የሚያንጸባርቁ እንዲሆኑ በኢየሱስ ስም ፕሮግራሞቻችንን ሁሉ ቀደስናቸው፣ ቀደስናቸው፣ ቀደስናቸው። እግዚአብሔር ሆይ የሚኖሩን የ Bible study ፕሮግራሞቻችን እግዚአብሔር አባት ሆይ ያንተን መልክ የምንቀርጽባቸው፣ ያንተን መልክ የምንካፈልባቸው የሆኑ ዘንድ በኢየሱስ ስም ቀደስናቸው። ሳምንታችን የተባረከ ይሁን። እንወድሃለን። አብሮነትህ ከኛ ጋር ስለሆነ፣ መንፈስህ ከኛ ጋር ስለሆነ እግዚአብሔር ሆይ እንወድሃለን፣ እንወድሃለን፣ እንባርካለን።
ፍቅራችን ለአንተ ልዩ ነው። እግዚአብሔር ሆይ መርጠህናልና ወደህናልና እኔና ወንድሞቼም እንወድሃለን፣ እንወድሃለን። ቀሪው ዘመናችን ለአንተ ዓላማ፣ ቀሪው ዘመናችን ለአንተ አጀንዳ፣ ቀሪው ዘመናችን ለአንተ ተልእኮ የምንዘረጋበት እግዚአብሔር ሆይ ነውና በክርስቶስ ኢየሱስ ስም ባረክንህ፣ እንወድሃለን። ቅዱሳን ሁሉ የተባረኩ ይሁኑ። በምትወደው ልጅ በክርስቶስ ኢየሱስ ስም አሜን። ሃሌሉያ። ጌታ የተባረከ ይሁን። ቅዱሳን እግዚአብሔር አብዝቶ ይባርካችሁ። ተባረኩ። በተለይም ዙም ላይ ያላችሁ ወንድማችንን ፓስተር ዮሴፍንም ብትባርኩ፣ ሌሎችንም አገልጋዮች ባርኩ። በእውነት አመስግኑ። ጌታ ስጦታ አድርጎ ወንዶችና ሴቶች ባሪያዎችን ሰጥቶናልና አብረውን የሚያመልኩ እህት ወንድሞች አሉንና ወገኖቼ ስለነዚህ ሁሉ እግዚአብሔርን ልንባርክ እግዚአብሔርን ልናመሰግን ይገባል። ክብር ለጌታ ይሁን። እግዚአብሔር አብዝቶ በጣም ይባርካችሁ። ተባረኩ። እንዲሁም መልካችሁን ማሳየት የምትችሉ